አንተ ጸረ ወንጌል ከሆንክ ቁጭ አድርግ። ታምረ ማርያም ማንበባችን እመብርሃን የሚል መጽሐፍ ቅዱስ ላይ የለም ይላል። እነሱ ናቸው የሌሉት። ባታመሰግናትም የምትጎዳው አንተ ነህ። ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም። አሁን ሰዎች የሚመስላቸው ምንድን ነው? ሁልጊዜ እየሰማ ሂድ አትቀበል መስሏል። እንደሱ የለም። ታምረ ማርያም አያስፈልግም የሚል ወንጌል አያስፈልግም ነው እያለ። አሁን አየሩን ስንስበው አየሩ ይጠቀማል። ማን ነው የሚጠቀመው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይሄ አሁን ያለንበት ወቅት ወይም ጊዜ ዘመነ ጽጌ ወይም ወርሃ ጽጌ ተብሎ ይጠራል። በቤተ ክርስቲያናችን የምስጋና ቀመር በተለይ በቅዱስ ያሬድ የምስጋና ስልት ማለት ነው። መስከረም 1 ዘመኑን ከቀየርን ወይም ከለወጥን አዲሱን ዓመት ከተቀበልን በኋላ ከመስከረም 1 ጀምሮ እስከ መስከረም 8 ዮሐንስ ተብሎ ይጠራል። መስከረም 8 ዘካርያስ ነው። ከዛ ከመስከረም 9 እስከ መስከረም 14 ደግሞ ዘመነ ፍሬ ተብሎ ይጠራል። ከመስከረም 15 ጀምሮ እስከ መስከረም 25 ዘመነ መስቀል ተብሎ ነው የሚጠራው። ከመስከረም 26 ጀምሮ እስከ ህዳር 6 ወይም 5 ደግሞ ዘመነ ጽጌ ወይም ወርሃ ጽጌ ተብሎ ይጠራል። በዚህ ወቅት ለ40 ተከታታይ ዕለት ማለት ነው የእመቤታችን የቅድስት ድንግል ማርያምን ከተወዳጁ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ያደረገችውን ስደት የምናስብበት ነው። በመጽሐፍ ተጽፎ እንደምናነበው በተለይ በዮሐንስ ራእይ ምዕራፍ 12 ላይ ለ1260 ቀን የተሰደደች ሴት ብሎ የሚያስቀምጠው ሴቲቱ እያለ የሚናገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። 1260 ቀን ማለት 42 ወር ማለት ነው። 42 ወርን ደግሞ ለዓመት ስናካፍለው 3 ዓመት ከ6 ወር ይመጣል። 3 ዓመት ከ6 ወር ደግሞ የተሰደደችው እመቤታችን ናት። ስለዚህ ያንን እናስባለን። ስደቷ ግንቦት 24 ቀን ነው የጀመረው። እንግዲህ ወደ ግብጽ የገባችው ማለት ነው። ግንቦት 24 ቀን ነው። ከሚያዝያ ነው የሚነሳው ስደቷ። ከግንቦት 24 ጀምሮ ነው እስከ ህዳር 6 ድረስ የሚከበረው። ግን አሁን ከመስከረም 26 ጀምሮ እንዲታሰብ ያደረጉት ሊቃውንቱ ወቅቱ የአበባ ወቅት ስለሆነ እመቤታችንም በአበባ ስለምትመሰል አንቲ ውእቱ ጽጌ መዓዛ ሰናይ፣ መዓዛው መልካም የሆነ አበባ አንቺ ነሽ ብሎ ሊቁ እንዳመሰገናት በአበባ ትመሰላለች። ልጇ በፍሬ ደግሞ እሷ በአበባ ልጇ በመዓዛ ይመሰላል። ስለዚህ የአበባ ወቅት ስለሆነ ይሄ ወቅት የአበባን በዓል ወይም የእሷን ስደት ከወቅቱ ጋር ማክበር አግባብ ነው ብለው ሊቃውንቱ ራሱን የቻለ ማህሌት አለው። ማህሌተ ጽጌ አባ ጽጌ ብርሃን ወይም አባ ጽጌ ድንግል የተባሉ ሊቅ የደረሱት ወይም ያዘጋጁት ሁልጊዜ በየሳምንቱ ቅዳሜ ቅዳሜ ይሄ ማህሌት በሊቃውንቱ የተቆመ ቅዳሴም በሷ የእሷ ቅዳሴ የእመቤታችን የቅድስት ድንግል ማርያም ቅዳሴ የተቀደሰ ይህንን ስደት እናስባለን ማለት ነው። በዚህ ወቅት ሶስት ነገሮች ይደረጋሉ። አንደኛ ሊቃውንቱ በማህሌቱ፣ በቅዳሴው፣ በጸሎቱ ስደቷን እያስታወሱ ይማጸናሉ። እንደገና ደግሞ የበረቱት በበረሃ በምናኔ ያሉ ታላላቅ አባቶች መናንያን፣ መነኮሳት፣ መነኮሳያት ደግሞ በጾም ያስቡታል። ከሰባቱ አጽዋማት አንዱ አይደለም፣ ግን በጾም ስደቱን የሚያስቡ አካላት አሉ። ምዕመናን ደግሞ በዚህ ወቅት እህል ውሃ ወደ ቤተ ክርስቲያን በመውሰድ የስደተኞች በዓል ስለሆነ ስደተኞቹን እንግዶችን በማብላት በማጠጣት መጻተኞችን ወይም ደግሞ ደጅ ጠኞችን ሲያገለግሉ ያደሩ ካህናትን ይመግባሉ፣ ያበላሉ፣ ያጠጣሉ። እንግዳ የምንቀበልበት፣ የምናስተናግድበት፣ የምናበላበት፣ የምናጠጣበት ወቅት ነው እና በዚህ መልኩ አንዳንዴ ምዕመናን ደግሞ ከዚህ ከፍ ሲል በማህሌቱም እልል እያሉ እያጨበጨቡ በጸሎቱም በቅዳሴውም በዓሉን ያስቡታል። የእመቤታችን ስደት ይታሰባል ማለት ነው። በቸርነቱ እግዚአብሔር ከዚህ ወቅት ከዚህ ዕለት ረድኤት በረከት እንዲያሳትፈን መልካም ፈቃዱ ይሆንልን። በእመቤታችን በእናትና በልጁ ስደት የእኛን ስደት በቃችሁ እንዲለን መልካም ፈቃዱ ይሆንልን። በእውነት በዚህ መሰረት አንድ ነጥብ አንስተን እንነጋገራለን ስለ እመቤታችን። በዚህ በተአምረ ማርያም መርገፍ ላይ ወይም መቅደም ላይ ማለት ነው የተጻፈ አንድ ቃል አለ። ቅድም ሲነበብም እንደሰማችሁት አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የሚል አንቀጽ አለ እና አንዳንድ ሰዎች በእውቀት ታናናሽ የሆኑ በእመቤታችን በቅድስት ድንግል ማርያም ላይ ያላቸው አቋም፣ አመለካከት የተንሻፈፈ ሰዎች ይሄን ታምረ ማርያምን እመቤታችን ቅድስት ድንግል ማርያም ያላትን ቦታ ጸጋ ለማንኳሰስ ወይም ለመናቅ ይህንን ያነሱና ታምረ ማርያም ላይ ያልሆነ ነገር ተጽፏል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ አስተምሯል። ወንጌል እንደዚህ ነው የሚለው። ታምረ ማርያም ግን ችግር የለውም፣ ታምሩን ሰምታችሁ ወደ ቤታችሁ ሂዱ፣ ስጋውን ደሙን እንደተቀበላችሁት ይሆንላቸዋል ይላል። ስለዚህ እኔ ታምረ ማርያምን ነው መስማት ያለብኝ ወይስ ወንጌልን ነው? ታምረ ማርያም ጸረ ወንጌል ነው፣ ሊሰማ ሊነበብ አይገባም ብለው የጥላቻ ንግግር የሚናገሩ ሰዎች አሉ። አንዳንድ ጊዜ እኛም ይጸነንና እንዲህ አይነቱ ነገር ይከብደንና ሊቃውንቱን መጠየቅ ሲገባ ልክ ናቸው ብለን በልባችን ይህንን አባባላቸውን የምንደግፍበት ጊዜ አለ። ይላል ንባቡ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ግን ታምሯን ሰምቶ ወደ ቤቱ ይሂድ። ታምሯን ሰምቶ ወደ ቤቱ ሲሄድ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። ይሄ ማለት ምን ማለት ነው የሚለውን ነው ባጭሩ የምናየው። ሰንበት ነው። በኋላም እንድትመጡ አዋጅ ታውጇል። ስለዚህ ተመልሳችሁ እንድትመጡም ስለምንፈልግ በጊዜ ለመሸኘት ያህል የተወሰኑ ነጥቦችን ብቻ እናነሳለን። ከዛ በፊት እመቤታችን ቅድስት ድንግል ማርያምን እኛ የምናመሰግነው እንዲሁ ዝም ብለን በፈጠራ ታሪክ አደለም። አንዳንዶች የእመቤታችን የቅድስት ድንግል ማርያምን ነገር የመስቀሉንም ነገር ከቅዱሳት ስዕላት ጋር በተገናኘም ቤተክርስቲያናችን የምትሰጠውን ክብር ወይም ያላትን ቦታ ከተወሰነ ክፍለ ዘመን በኋላ እንደተነሳ አድርገው ወይም ከአጼ ዘርዓ ያዕቆብ ዘመን ጀምሮ እንደተፈጠረ አድርገው የሚያስቡ ሰዎች አሉ። አጼ ዘርዓ ያዕቆብ ለእመቤታችን ለቅድስት ድንግል ማርያም የተለየ ፍቅር ነበራቸው፣ አይካድም። ታምረ ማርያምንም በተመለከተ የሚጠቀስ ታሪክ አላቸው። እሳቸው የተበታተነውን በመናፍቃኑ አማካይነት ከምዕመናን ልብ ሊወጣ ያለውን ነገር ሰብስበው ወደ አንድ አምጥተው ሕዝቡ እንዲያስብበት ትኩረት እንዲሰጠው አደረጉ እንጂ የእመቤታችን የቅድስት ድንግል ማርያም ምስጋና ለመስቀሉም ያለን ቦታ ከሳቸው በፊት የነበረ ነው። በሚገርም መልኩ እመቤታችን ቅድስት ድንግል ማርያምን በተመለከተ ግብጾቹ፣ የግብፅ ኮፕት ቤተ ክርስቲያን ማለት ነው፣ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን አስመልክቶ እጅግ በጣም የተለየ ምስጢር ወይም የተለየ እምነት አላቸው። ከነገረ ስጋዊው ጋር ስለሚገናኝ ማለት ነው። እነሱ ስለ እመቤታችን ስለ ቅድስት ድንግል ማርያም ብፁዕ ወቅዱስ አቡነ ሽኖዳ Saint Mary ወይም ቅድስት ማርያም በሚል ርዕስ በጻፉት መጽሐፋቸው ላይ አርፈዋል። የግብፁ ፓትርያርክ ማለት ነው። እመቤታችን ቅድስት ድንግል ማርያም በተመለከተ በሚገርም መልኩ ማለት ነው ወደ 9 የሚጠጉ በዓላትን ያከብራሉ።
9 የሚጠጉ በዓላትን እዛ ላይ ጠቅሰዋል፣ መጽሐፋቸው ላይ ማለት ነው። ዋና ዋና በዓላትን ለምሳሌ እመቤታችን ቅድስት ድንግል ማርያምን አስመልክቶ መልአኩ ቅዱስ ገብርኤል ለቅዱስ ኢያቄም ያበሰረበትን፣ በብስራተ መልአክ ስለሆነ የተገኘችው ያበሰረበትን ቀን አውጥተው ሰፍረው ቆጥረው ቀምረው ያከብራሉ። ሁለተኛ የተጸነሰችበትንም ዕለት ነሐሴ 7ን ያከብራሉ። ሶስተኛ የተወለደችበትንም ዕለት ያከብራሉ። አቆጣጠራቸው ከኛ ጋር ይገናኛል። ወሩም ከኛ ጋር ይገናኛል። ግንቦት 1 ቀን እኛ ስናከብር እነሱም ግንቦት 1 ቀን ነው የሚያከብሩት፣ በእነሱ አቆጣጠር ማለት ነው። ግብፃውያኑ በካላንደር በበዓል ቀመር በአቆጣጠር እንገናኛለን። የጥንቷ ቤተክርስቲያን የኮፕት ግብፅ የኮፕት church የምንላት Coptic Church የምንላት ማለት ነው። የእመቤታችን የቅድስት ድንግል ማርያምን በዓል በተመለከተ ሶስተኛ ልደቷን ያከብራሉ። አራተኛ ወደ ቤተ መቅደስ የገባችበትንም ዕለት ያከብራሉ። እኛ ታኅሳስ 3 ቀን የምናከብረውን ማለት ነው። የስለት ልጅ ነች፣ የብፅዓት ልጅ ነች እመቤታችን። ወደ ቤተ መቅደስ የገባችበትን ቀን ያከብራሉ። ረፍቷንም ያከብራሉ። ጥር 21 ቀን ማለት ነው። እንደገና ወር በገባ በ21 ሁል ጊዜ የእመቤታችን የቅድስት ድንግል ማርያምን በዓል ያከብራሉ፣ ያስባሉ። ልክ እንደኛ ማለት ነው። በ21 በእመቤታችን በቅድስት ድንግል ማርያም ስም ይጸልያሉ፣ ይቀድሳሉ፣ በዓል ያከብራሉ። ወር በገባ በ21 ሁል ጊዜ ማለት ነው። ሰባተኛው ማነው? ስድስተኛው ሰባተኛ ወደ ግብፅ የተሰደደችበትን ዕለት ያከብራሉ። ይሄን ባያከብሩ ነው የሚገርመው። ምክንያቱም ወደ እነሱ የሄደችበትን ማለት ነው። ግንቦት 24 ቀን ነው ግብፅ የገባቸው። ያንን ቀን ከፍ አድርገው ያከብራሉ። ስምንተኛ የተነሳችበትን ትንሣኤዋን ያከብራሉ። ዘጠነኛ እርገቷንም ያከብራሉ። እኛም እነዚህን በዓላት እናከብራለን። ወደ 12 የሚጠጉ ቅጽሎች ሰጥተው ይጠሯታል። ማርያም ከማለት በፊት እመቤታችን ቅድስት ድንግል ማርያምን በተለየ መልኩ ይጠሯታል። የግብር ስሞች አሉ። እኛም የምንጠቀምባቸው ናቸው። እነዛ ዝም ብለው ማርያም አይሏትም። እኛም እንደሱ ነው። ለምሳሌ እመቤታችን ቅድስት ድንግል ማርያምን ሲጠሯት የወይን ሐረግ፣ የብርሃን እናት፣ የደግ ነገር ስሜት፣ በንጉሱ ቀኝ ያለች ንግሥት፣ እናታችን፣ እመቤታችን እያሉ ይጠሯታል። የደግ ነገር ስሜት፣ የደግ ነገር፣ የበጎ ነገር፣ የመልካም ነገር ስሜታችን እሷ ናት ይላሉ። ሕፃናትን አይታችኋል። ስለ እመቤታችን ስለ ቅድስት ድንግል ማርያም ያላቸውን ኢትዮጵያውያን ያላቸውን ክብር ያው ከእናቶቻቸው ከአባቶቻቸው ከሊቃውንቱ ከቅዱሳት መጽሐፍት የወሰዱትን በጫወታቸው ይገልጹታል። ስለ እመቤታችን ስለ ቅድስት ድንግል ማርያም ሲናገሩ በሰማይ ላይ የሆነ ረጅም ህብረ ቀለም ያለው ነገር ሲመለከቱ ቀስተ ደመናውን ማለት ነው፣ የማርያም ምንድን ነው የሚሉት? የማርያም መቀነት ይሉታል። ይሄ ከነ ቅዱስ ቶማስ ጋር የተገናኘ ታሪክ አለው። ስታርግ የተገነዘችበትን ሰበኗን ለቶማስ የሰጠችውን አንስተው ማለት ነው። በጣም የተለየ ነፍሳት ሲመለከቱ ትንንሽ ነፍሳት ማለት ነው እና በ color ወይም ደግሞ በአቋሙ በሰውነቱ የተለየ ነፍሳት ሲያዩ የማርያም ምን ይሉታል? ፈረስ ይላሉ። የማርያም ፈረስ። አሁን እሷ እሱ ላይ ሆና ትጓጓዛለች ማለት አይደለም። በጎ በጎውን ደግ ደጉን ለእመቤታችን እየሰጡ ይናገራሉ። የሆነ ሰውነታቸው ላይ ጥቁር ነገር ሲወጣባቸው ነጥብ ነገር ምን ይላሉ? በሉ ጮክ ብላችሁ ንገሩ። ማርያም የሳመችኝ እኔን ማርያም ስማኛለች፣ ያንተ የት አለ ይባባላሉ ሕፃናቱ ማለት። የመልካም ነገር ስሜታችን የሚሉት ግብጾቹ ለዚህ ነው። ያ በኢትዮጵያውያን ልብ ውስጥ በኢትዮጵያውያን ደም ውስጥም አለ። ስለ እመቤታችን በጨዋታ መልክም ይገልጹታል ሕፃናቱ። በእመቤታችን በቅድስት ድንግል ማርያም ፍቅር የተነኩ የተነደፉ ኢትዮጵያውያን ለልጆቻቸውም ይህንን ያስተላልፉ ነበር። እኛም ቅድስት ድንግል ማርያም ወላዲተ አምላክ እመ ብርሃን የአዳም ተስፋ የጭንቅ አማላጅ ቤዛዊተ ዓለም እንላታለን። አንዳንድ ሰው ይጸነዋል። እንዴት ቤዛ ትባላለች ይላል። ቤዛ ኢየሱስ ክርስቶስ ብቻ ነው ይላል። የኢየሱስ ክርስቶስ ቤዛነትና የእመቤታችን ቤዛነት ይለያያል። ቤዛ ማለት መቤዠት ማዳን ማለት ነው። ክርስቶስ ያዳነው ማዳንና ቅዱሳን የሚያድኑት ማዳን ይለያያል። እሱ ደሙን አፍስሶ ስጋውን ቆርሶ ነው። እነሱ ደግሞ በጸሎታቸው በተጋድሏቸው ያድኑናል። ማዳን እኛም እኮ ኪኒን ውጠን እንድናለን እንላለን። ከክርስቶስ ጋር አይገናኝም። ቤዛ ለፍጡራንም ተሰጥቶ እንደነበር መጽሐፍ ቅዱስ ይነግረናል። ቤዛዊተ ዓለም እንላታለን። አንዳንዱ አትባልም ይላል። በደንብ ነው የምትባለው። ቤዛዊተ ዓለም ትባላለች። እንኳን እሷ ሙሴ እንኳን ቤዛ ተብሏል። ሙሴ ማለት ነው በመጽሐፍ ቅዱስ። እንኳን እሷ ክርስቶስን የወለደችው ሙሴን እንኳን ቤዛ ይለዋል መጽሐፍ። እንደዚህ ተጽፏል በሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሙሴ በቁጥቋጦው በታች በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። እግዚአብሔር ወደ ግብፅ ሲልከው ምን አድርጎ ላከው? ሹምና ቤዛ አድርጎ ላከው። ሙሴ ተቤዥቷቸዋል፣ ነፃ አውጥቷቸዋል ማለት ነው። በእግዚአብሔር ትእዛዝ በእግዚአብሔር ቸርነት እስራኤላውያንን ከግብፅ ያወጣው ማን ነው ተብለን ስንጠየቅ ሙሴ ነው። ተቤዥቷቸዋል ማለት ግብፅ የሲኦል ምሳሌ ናት። ስለዚህ ከሲኦል ነፍሳትን ክርስቶስ እንዳወጣው ሙሴም ደግሞ በተሰጠው ጸጋ በተሰጠው የጸጋ ቤዛነት እስራኤልን ነፃ አውጥቷቸዋል። ስለዚህ ቤዛዊተ ዓለም ብለን እንጠራታለን። እመብርሃን አትባልም ይላሉ አንዳንድ ሰዎች። መጽሐፍ ቅዱስ ላይ የለም ይላሉ። ማርያም የሚል ያለው እመብርሃን የሚል የለም ይሉናል። በደንብ እመብርሃን እንላታለን። ለምን? ልጇ የወለደችው የኛ አምላክ በመጽሐፍ ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ምንድን ነኝ አለ? ብርሃን ነኝ። ማን ይህንን ያለው? ክርስቶስ። ማን የወለደችው? ማርያም። የወለደችው እሱ እኔ ብርሃን ነኝ ካለ የእሱ እናት የምን እናት ትባላለች ማለት ነው? እስቲ በሉ የብርሃን እናት በሉ፣ እመብርሃን በሉ። በቃ ያለው እሱን ተከትለን ነው። እሱ ብርሃን ነኝ ስላለ ነው። እመብርሃን የሚል መጽሐፍ ቅዱስ ላይ የለም ይላል። እነሱ ናቸው የሌሉት። አለ እመብርሃን ብለን እንጠራታለን። በብዙ አንቀጽ ትጠራለች። ክብሯ የሚጀምረው እኛ ስላመሰገናት አይደለም። በጣም የሚገርማችሁ ከመልአኩ ከቅዱስ ገብርኤል በፊትም እመቤታችን የተመሰገነች ናት። ምክንያቱም መልአኩ ቅዱስ ገብርኤል ሲያመሰግናት ጀማሪ አይደለም። ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ መልአኩ ወደ እርሷ ገባና እንዲህ አላት ይላል፣ ደስተኛይቱ ሆይ ደስ ይበልሽ አላት። እስኪ ደስተኛይቱ ሆይ በሉ፣ ደስ ይበልሽ። ይኸው ደስ ይበልሽ ብቻ አይደለም ያላት፣ ደስተኛይቱ ሆይ ነው ያላት። ምን ጨመረላት ቅዱስ ገብርኤል? መጀመሪያም ደስ ያላት ናት። አንቺ ደስተኛይቱ ሆይ አሁንም ምን ይበልሽ አላት? ደስ ይበልሽ። አንዳንዶቹ በመዋጮ ምስጋና የምትከብር ይመስላቸዋል። እመቤታችን መዋጮ ሊያዋጡላት የሚፈልጉ ሰዎች አሉ። እስኪ ለኢየሱስ እልል በሉ ይሉና ለማርያምም ደግሞ እልል በሉ ይላሉ። የሚከፋት ይመስላቸዋል። በመዋጮ ባንተ እልልታ አይደለም የምትከብረው እሷ። እሷ ደስተኛ ናት። ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ። ይኸው ታምረ ማርያም ላይ ይህንን አንቀጽ ከማብራራቴ በፊት ደቅሲዮስ የተባለው ሊቀ ጳጳስ እመቤታችን ቅድስት ድንግል ማርያምን አስመልክቶ የተዘጋጀውን ተአምር ከማንበቡ ከመጻፉ በፊት ስለ እመቤታችን ባመሰገነበት አንቀጽ ለእመቤታችን ስግደት እንዲገባ 3 ጊዜ እሰግድልሻለሁ ካለ በኋላ እንደዚህ ይላታል። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ የወጣ ወይም የተወለደ እመቤቴ ማርያም ሆይ ደስ ይበልሽ ይላታል። ደስ ይበልሽ ከማለቱ በፊት የተናገረው አረፍተ ነገር ትክክል ነው፣ ትክክል አይደለም፣ እሱን ማየት ያስፈልጋል። ልክ አንድ ሙሽራ ከጫጉላው እንደሚገኝ እንደሚወጣ ማለት ነው። ክርስቶስ ካንቺ ሰው ሆኖ የተወለደብሽ የሰርግ ቤት ይላታል እመቤታችንን። የእኛን ስጋ ለብሶ የታየብሽ የተገለጠብሽ ማርያም ሆይ እመቤቴ ማርያም ሆይ ይልና ደስ ይበልሽ ይላታል። እስኪ ደስ ይበልሽ በሉ፣ ድገሙት። ይቀጥልና የጠፋ በግ አዳምን የፈለገው ክርስቶስን እኮ ነው። የጠፋውን በጉን እውነተኛ የበግ እረኛ ክርስቶስ አዳም የተባለው በግ በጠፋ ጊዜ በኃጢአቱ ምክንያት ማለት ነው የፈለገው ፈለገው አለ። የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ። እኔ እርግጠኛ ነኝ ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም፣ በደንብ አይገልጡትም። እንዴት አድርጎ እንደሚገልጠው ተመልከቱ። ክርስቶስን የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ ይላል። ይህ አረፍተ ነገር እውነት ነው ሐሰት ነው? ንገሩኝ። እውነት ነው። ካንቺ የተወለደ ካለ በኋላ እመቤቴ ማርያም ሆይ ደስ ይበልሽ ይላታል። እና ደስ ይበልሽ ይገባታል አይገባትም? ይሄ ስለተደረገብሽ ምን ይበልሽ አላት? ደስ ይበልሽ። እስኪ ደስ ይበልሽ በሉ። ይቀጥላል። እንዴት ክርስቶስ እንደሚገልጠው ተመልከቱ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ይለዋል ክርስቶስን። በነቢያት ላይ አድሮ ነው የሚገለጠው። በቅዱሳን ላይም አድሮ ነው የሚገለጠው። በመንፈስ ነው የሚያድርባቸው። በአንቺ ግን እንደሱ አይደለም። እኔ እግዚአብሔር አደረብኝ፣ ካህናቱም እግዚአብሔር አደረብን ሲሉ፣ እናንተም እግዚአብሔር አድሮብናል ስትሉ፣ እመቤታችን እግዚአብሔር አድሮባታል ሲባል እኩል አይደለም። እንደሱ አይደለም ያደረባት። ደቅሲዮስ ሲገልጸው በጣም ይገርማል። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ግን ተወልዶ የተገለጠልን። አይገርምም? ከአንቺ ግን ማደር ማለት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ነው ሰው የሆነው። በአንቺ አደረብሽ ማለት ዝም ብሎ አድሮብሽ ተለየሽ ማለት አይደለም። ስጋሽን ነፍስሽን ተዋህደው። እንደዚህ ያደረበት ሰው አለ እንዴ? እግዚአብሔር ልክ እንደ እመቤታችን ያደረበት ሰው አለ? እና ታዲያስ? ስለዚህ ምን ይበልሽ አላት? ደስ ይበልሽ። ይሄ እድል ስለተሰጠሽ፣ በዚህ ልክ ስለተመረጥሽ፣ በአንቺ ማፀን ስላደረ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ እኛን ለማዳን ሰው ስለሆነ ለዚህ ክብር ስለበቃሽ ደስ ይበልሽ አላት። እንዴት ደስ የሚል ቃል ነው! አሁን እመቤታችንን ደስ ይበልሽ ስንላት በዛ ልክ የሆነ ክብር የምንጨምርላት አይመስልም? በጭራሽ አንጨምርላት። ደስ ይበልሽ ባልን ቁጥር እኛንን የምንደሰተው። አሁን አየሩን ስንስበው አየሩ ይጠቀማል? ማን ነው የሚጠቀመው? እኛን። በሳብን ቁጥር ደማችንን የሚያጠራው ሰውነታችንን ሕያው የሚያደርገው እኛን ነው። አልስብም ብትሉስ ማን ነው የሚጎዳው? አየሩ ይጎዳል። የት ሊሂድ አሁን እሺ ከአለታ ወንዶ ብሎ አየሩ ያጉረመርማል። ራስህ ነው የምትሞተው። እመቤታችን ልክ እንደዚህ ነው። ብታመሰግናት የምትጠቀመው አንተ ነህ። የእሷን ክብር የእሷን በረከት ነው የምትወስደው። ባታመሰግናት የምትጎዳው አንተ ነህ። ለእሷ ምንም ጥቅም የለውም። ደስ ይበልሽ ስላላት የምትደሰት፣ ደስ አይበልሽ ስላላት የሚከፋት እናት አይደለችም። ይሄ ስለተፈጠረ ስለተከናወነ በአንቺ ደስ ይበልሽ አላት። አንድ ልጨምርና ላብቃ ይህንን ክፍል። ይቀጥላል ደቅሲዮስ። መቅድሙ በጣም የሚገርም ነው። ደግሞ አሁን ወደ ሚስጥረ ሥላሴ ይሄዳል። እንደዚህ ይላል፣ ከአብ ከመንፈስ ቅዱስ ጋር የምንሰግድለት ይላል። ለማ? ለክርስቶስ አካላዊ ቃል ወልድ፣ አብ ወልድ መንፈስ ቅዱስ ነው የምንለው እኛ። በስመ አብ ወወልድ ወመንፈስ ቅዱስ። ወ ማለት እና ማለት ነው። በአብ ስም እና በወልድ ስም እና በመንፈስ ቅዱስ ስም አንድ አምላክ አሜን ነው የምንለው። እስኪ የመስቀል ቅርጽ አድርጉ እጃችሁ፣ ጣታችሁ የመስቀል ቅርጽ። ይሄ ጠቋሚ ጣታችሁ ሶስተኛ ጣታችሁ ላይ ይጋደማል። ሲጋደም መስቀል ይሰራል። ግንባራችን ላይ እናድርገው መስቀሉን። በስመ አብ እንበል። ልክ ግንባራችን ላይ ሰይጣን ትቶን ነው የሚሸሸው። የዚህ ጊዜ በስመ አብ በሉ፣ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይኸው አብ ወልድ መንፈስ ቅዱስ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ማ? ክርስቶስ። ሂዱና በኢየሱስ ስም ለምን አላላቸውም? ራሱ እኮ ነው። ሂዱና በእኔ ስም ብቻ ለምን አላለም? መመሪያ ነው ይሄ፣ ትእዛዝ ነው። በአብ በወልድ በመንፈስ ቅዱስ ስም። እኛም አብ ወልድ መንፈስ ቅዱስ ብለን አሃዱ አምላክ፣ አንድ አምላክ እንላለን። ምን ማለት ነው? በስም ሶስት ናቸው። ሶስት ስም አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስት፣ በመለኮት አንድ፣ በአገዛዝ አንድ። ሶስት ስም አንድ እግዚአብሔር። ሥላሴ ማለት ሶስትነት፣ የተቀደሰ የተለየ ሶስትነት ማለት ነው። ስለዚህ ደቅሲዮስ የሚጠራው እሱን ነው። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ይለዋል ክርስቶስን። የሚገርም ነው። ምንሰግድለት ማለት እሱ እግዚአብሔር ነው፣ እሱ አምላክ ነው፣ እሱ ፈጣሪ ነው። በእግዚአብሔርነት አንድ ናቸው። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ካለ በኋላ ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባህሪ ካንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። ይሄ እግዚአብሔር ካንቺ እንዲወለድ ስለወደደሽ ደስ ይበልሽ አላት። እስኪ ደስ ይበልሽ በሉ፣ ድገሙት። ደስ ይበልሽ በሉ። የሚናደዱ የሚበሳጩ ሰዎች እኮ አሉ። እስኪ ደስ ይበልሽ በሉ። በቃ እዛ አዲስ አበባ ላይ የከተማችን ትልቅ ባለሀብት አንድ ሆቴል ገቡና ተስተናገዱ ይባላል። በጣም ትልቁ ባለሀብት ማለት ነው። እና አስተናጋጁ እያስተናገዳቸው ባለሀብቱ ትልቁ ባለሀብት እሳቸው መሆናቸውን አላወቀም። እሱ ስራውን ነው የሚሰራው። ስራውን አክብሮ ጠብ እርግፍ ብሎ አስተናገዳቸው። ጨረሰ። እሳቸው ደግሞ በጣም በመስተንግዶ ስለተደሰቱ እኚህ ባለሀብት ቼክ አወጡና ለሚጠብቋቸው ሰዎች 100,000 ብር ቼክ ጽፈው ለዛ አስተናጋጅ ስጡት ብለው ላኩለት። Tip ነው፣ ስጦታ ማለት ነው። ስንት ሺህ ብር ነው ያልኳችሁ? 100,000 ብር። እና ሄደው ሰጡት። ምንድን ነው አለ እሱ። ቼክ ነው። ምንድን ነው ቼክ አለ። አያውቅም። ብር ነው። ይሄን ከባንክ ታወጣለህ። ማን የሰጠኝ? እሳቸው ያስተናገድካቸው። ስንት ነው አለ። 100,000 ብር አሉት። ደነገጠና ወደ ኋላ ወደቀ። ምን አደረገ ነው የምትሉት እናንተ? Faint አደረገ። 100,000 ብር ሰምቶት አያውቅም እንኳን ይዞት ማለት ነው። እሱ አሁን tip ማለት 50 ሳንቲም፣ 1 ብር፣ ከፍ ካለ 5 ብር ነው ለሱ። 100,000 ብር ሲሰጠው ወደ ኋላ ወደቀ። ደነገጡ እነዚህ ሰዎች ማለት ነው። እነዚህ የባለሀብቱ ጋርዶች ወይም የጸጥታ ሰራተኞች፣ ጠባቂዎች ደነገጡና አፋፍሰው ወደ ጥግ ወሰዱት። ውሃ ራሱ ላይ ያደረጉ፣ ሸሚዙን ከፋፈቱ፣ እንደምንም እንዲነቃ አደረጉ ማለት ነው። ትንሽ ነቃ። አንተ ይሄ እኮ ለሳቸው ቀላል ነው፣ እገሌ የሚባሉት ባለሀብት ናቸው፣ እንዴት እንደዚህ ትሆናለህ? በል በርታ ብለው ወደ ባለሀብቱ ሄዱ። ለምን ቆያችሁ አሉ ሰውየው። እረ ጌታዬ፣ ሰውየው እኮ 100,000 ብር መሆኑን ሲያቅ ወደ ኋላ ወደቀ እና እሱን ስናስተካክል ነው ውሃ ምናምን ስናደርግለት። እንዴ ለ100,000 ብር አሉ ሰውየው ገርሟቸው። ለእሳቸው እኮ 100 ብርም አይደለም 1 ብር ሊሆን ይችላል። ለ100,000 ብር አሉ። አዎ አምጣ ቼኩን፣ 100,000 ብር ድገሙትና ይሙት አሉ ይባላል ሰውየው። እስቲ በጣም ደስ ይበልሽ በሉና ይሙቱ የሚከፋቸው ሰዎች። እስኪ ደስ ይበልሽ በሉ። ድገሙት፣ ድገሙት። ሰው በዚህ ከሞተ ምን እናደርጋለን? በ100,000 ብር ከሞተ ሰው እንዴ ተጠቀምበት ተብሎ ሲሰጠው፣ ተጠቀሙባት ተብላ ነው የሰጠችን እመቤታችን። እንዴት ሰው ይከፋዋል ስለ እመቤታችን ሲነገር? እንዴት ይበሳጫል? እንዴ አብዝተን እናመሰግናታለን። ለምንድን ነው አብዝተን ስለ እመቤታችን ያመሰገን ነው? ምክንያት ስላለን እኮ ነው። አንዱ ምክንያት ማለት ነው ያው በዚህ ድርጊቷ ክርስቶስን የሚያህል ወይም እግዚአብሔርን የሚያህል ፈጣሪ ወልዳ መስጠቷ ከሌሎቹ በሙሉ ተለይታ በመመረጧ ልትመሰገን ይገባል። ግን በብዛት ምስጋናዋ የበዛው ለምንድን ነው? ጠላት በብዛት የሚፈትነው በእመቤታችን በቅድስት ድንግል ማርያም በኩል ስለሆነ የማርያም ጠላቶች ስለበዙ ማለት ነው። ስለበዙ ለእነሱ መልስ ለመስጠት ሊቃውንቱ ብዙ መጽሐፍ ጻፉ። እንደ ብዛቱ ነው። አያችሁ፣ እንደ ብዛቱ ማለት ነው። አሁን ብዙ ሰው ቦቲ ጫማ ካደረገ ከተማው ምን ሆኗል ማለት ነው? ንገሩኝ። ብዙ ሰው ስትወጡ ቦቲ ጫማ ካደረገ ከተማው ምን ሆኗል ማለት ነው? ጭቃ ሆኗል ማለት ነው። አየህ፣ ቦቴ የበዛው ጭቃ ስለበዛ ነው። ስለ ማርያም መስበክ የበዛው የማርያም ጠላት ስለበዛ ነው። ለሌላ አይደለም እኮ። ለዛ ነው ስለ እመቤታችን ሊቃውንቱ ብዙ የጻፉት። ጠላት በዛ አልዳናችሁም የሚል፣ እሷን የሚያሳንስ እንዴት ሰው ይሆናል ክርስቶስ የሚል በዚህ ልክ መልስ ለመስጠት አበዙት ማለት ነው። በቃ እሱ ነው፣ ሌላ ነገር አይደለም። በበዛበት ለመናገር ነው እንጂ ክርስቶስን አሳንሰው አይደለም፣ ትተውት አይደለም። ወደ ተነሳንበት አንቀጽ ልውሰዳችሁና አጫጭር ነጥቦችን አንስተን ትምህርታችንን እናጠቃል። የተነሳንበት ነጥብ አንቀጹ ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም በተናገረው የታምረ ማርያም ክፍል አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። በዚህ አንቀጽ ታምረ ማርያሙ ላይ ያነበብነው አንቀጽ ሶስት ነገሮችን ይነግረናል። ስንት ነገሮችን ይነግረናል? ሶስት ነገሮችን ልብ አድርጋችሁ ስሙ። የመጀመሪያው አንደኛው እና የመጀመሪያው ታምረ ማርያም ለስጋ ወደሙ ጥብቅና ሲቆም እናነባለን። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በስተቀር በዚህች ቀን ታምሯን ይስማና ስጋውን ደሙን ይቀበል ይላል። ከከለከለው እንዳይቀበል ምን የታወቀ ምክንያት ኃጢአት፣ ደዌ ስጋው ደሙ እንዳንቀበል ይከለክለናል ማለት ነው። ለስጋው ደሙ ጥብቅና ነው የሚቆመው። ዝም ብለህ እንዳትቀበል ነው የሚለው ስጋው ደሙ። ስጋው ደሙን እያከበረው ነው ታምረ ማርያም። ዝም ብሎ የጌታ እራት አይደለም። ስጋው ደሙ መታሰቢያ አይደለም። ከነ ኃጢአት ልትቀበለው አትችልም። የክርስቶስ ስጋና ደም እንዲሁ ዝም ብሎ ቤት የምትሰራው ቂጣ አይደለም። ሰዎች እንደሚሉት ማለት ነው። ለቃሉ ይቅርታ ጠይቃለሁ ይላሉ ሰዎች። እንደዚህ መታሰቢያ ነው ብለው ተሰብስበው የሆነ ነገር ስለበሉ የጌታ እራት የሚሉ ሰዎች አሉ። አይደለም፣ አይደለም። የታወቀ ምክንያት ኃጢአት፣ ደዌ ይከለክለዋል። እነዚህን እናብራራ። የታወቀ ምክንያት ማለት አንደኛ ልማደ አንስት፣ ሴቶች በወር ልማድ ጊዜ፣ በወር አበባ ጊዜ በዛ ጊዜ እስከሚነጹ ድረስ ማለት ነው። እርኩስ ሆነው አይደለም፣ መርገም ሆነው አይደለም፣ ግን ተፈጥሮ ስለሆነ በሐዲስ ኪዳን እስከሚነጹ ድረስ ቅዱስ ሥጋውን ክቡር ደሙን ከመቀበል ይከለከላሉ። ወንዶች ህልመ ሌሊት ዝኔት በመታቸው ጊዜ ወይ ደግሞ በነሰራቸው ሰዓት፣ እንቅፋት በመታቸው ጊዜ፣ ጣታቸው በተቆረጠ ሰዓት በዛ ጊዜ ቅዱስ ሥጋውን ክቡር ደሙን አይቀበሉም ይላል። የታወቀ ምክንያት። ኃጢአት ይላል። ኃጢአት ምን ማለት ነው? ለካህን ያልተናገርነው ኃጢአት፣ ለካህን ያልተናገርነው ኃጢአት ስጋው ደሙ እንዳንቀበል ይከለክለናል። ለካህን ከተናገርነውና ካህኑ እግዚአብሔር ይፍታ ካለ ግን በራሱ ችግር የለው፣ ስርየት ካገኘ በኋላ። ከነ ኃጢአቱ ግን መቀበል የለበትም። ሂድና ለካህን ራስን አሳይ እንደተባለው ማለት ነው። መጀመሪያ ለካህኑ ማሳየ፣ የካህኑን ልብስ አንይ፣ የካህኑን ሕይወት አንመልከት፣ የካህኑን መልክ አይደለም፣ ስልጣኑ ከባድ ነው። በምድር ያሰራችሁት በሰማይ እየታሰረ ይሆናል፣ በምድር የፈታችሁት በሰማይ እየተፈታ ይሆናል። ስለዚህ ስልጣኑን ይዘን ኃጢአታችንን ተናዘን ከኃጢአት ማሰሪያ እግዚአብሔር ይፍታ ሲለን እንቀበላለን ማለት ነው። ሶስተኛው ደዌ፣ ደዌም ይከለክላል። ደዌ ማለት ህመም። ምን አይነት ደዌ? የዕለት ደዌ፣ የሰከንድ የቅጽበት ደዌ። ለምሳሌ የሚጥል በሽታ፣ አረፋ የሚያስደፍቀው ወይም ደግሞ የሆድ መታወክ፣ ብስና፣ በዛ ቀን ስጋው ደግሞ መቀበል አይቻልም፣ ሊያስመልሰው ስለሚችል ያ የቅጽበት ህመም እስኪወገድ መጠበቅ አለበት ማለት ነው እንጂ የአልጋ ቁራኛ የሆኑ ከቤት መንቀሳቀስ የማይችሉ ሊወሰድላቸውም ይችላል፣ በመኪና መጥተውም ይቆርባሉ። ይህ የቅጽበት ህመም ግን ስጋው ደሙን አንዳንዴ ጥርሳቸውን ይገጥማሉ ሰዎች ለሰከንድ፣ ያን በግድ ፈልቅቆ ማቆረብ አይቻልም። እስኪታገስ ድረስ መጠበቅ አለብን። መሬት ላይ የሚወድቁ አሉ፣ አረፋ የሚደፍቁ አሉ፣ የሆድ መታወክ ያለባቸው አሉ፣ የለሃጭ መዝረብረብ፣ እነዚህ እስከሚወገዱ ድረስ መጠበቅ አለበት። የክርስቶስ ቅዱስ ሥጋና ክቡር ደም ሊሰጥ አይገባም። ምክንያቱም ስለሚነጥብ ማለት ነው፣ ስለማይጠቅመው።
በጣም የሚገርማችሁ ሲነበብ ሰምታችሁ ከሆነ ታምረ ማርያም ጸረ ወንጌል ሳይሆን የወንጌል ጠበቃ ነው። የወንጌል ምንድን ነው አልኳችሁ? የወንጌል ጠበቃ ነው ታምረ ማርያም። እንደዚህ ይላል ንባቡ፣ እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ ማርያም ሆይ ደስ ይበልሽ ይላል። እኔ ለምእመናን ምን የማስተምርለት? ወንጌልን። ማን ነው ይሄን የሚለው? አንባቢው፣ ታምረ ማርያምን የሚያነበው። ታምረ ማርያም የሚያነበው ሰው እኔ ለምእመናን ወንጌልን የማስተምርለት የሚለውን ቃል ሲያነብ ወንጌል የማታስተምር ከሆነ እንዳታነበኝ እያሉ ነው ታምረ ማርያም። አንተ ጸረ ወንጌል ከሆንክ ቁጭ አድርግ፣ ታምረ ማርያም ማንበብ አትችልም። ጸረ ወንጌል ያልሆነ ሰው ነው ታምረ ማርያም የሚያነብ። ታምረ ማርያም አያስፈልግም የሚል ወንጌል አያስፈልግም ነው እያለ ያለው። ጸረ ወንጌል ነው እሱ። ታምረ ማርያም ወንጌልን ነው የሚሰብከው። ወንጌል የማታነብ ከሆነ አስቀምጠኝ ነው የሚለው። በዚህ ልክ ስለ ወንጌል የሚከራከር መጽሐፍ አለን? እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ ይላል ንባቡ። የሚገርም እኮ ነው። ወንጌል ካላስተማርክ እንዳታነበኝ ነው የሚለው። ስለዚህ ታምረ ማርያም ጸረ ወንጌል አይደለም። አንደኛው ይሄ ነው። ለስጋው ደሙ ጠበቃ ይሆናል፣ ለወንጌል ጠበቃ ይሆናል። ይሄ አንቀጽ የሚነግረን። ሁለተኛው ይሄ አንቀጽ የሚነግረን ታምረ ማርያም የሚነበብበትን ጊዜ ነው የሚነግረን። ታምረ ማርያም የሚነበብበትን ጊዜ። ታምረ ማርያም የሚነበበው መቼ ነው? ምዕመናን መቼ ነው የሚነበበው? ንገሩኝ። መቼ ነው የሚነበበው? በህብረት ንገሩኝ። እሁድ እሁድ ነው? እሺ፣ ከቅዳሴ በኋላ ነው ከቅዳሴ በፊት? ከቅዳሴ በኋላ። ብዙዎቹ እንደዛ ነው የሚሉት። የተወሰነም ሰምቻለሁ በፊት የሚል። ምክንያቱም እኛ የደረስንበትን የምናውቀውን ነው የምንናገረው። የደረስንበትን። አንድ የገጠር ከተማ በሬ ነው በግ ነው፣ በግ ጠፋና በጉን የሚያፈላልጉ ኮሚቴ ተቋቋመ። አውጣጭኝ ማለት ነው። እና በየሰው ቤት እየገቡ የጠፋውን በግ ሲጠይቁ በጉ ሊገኝ አልቻለም። ከዛ አንድ ሽማግሌ ምን አለ? ትልቆቹን ትተን ሕፃናቱን እንጠይቅ፣ ሕፃናቱ ስለማይዋሹ እነሱን እየጠራን ብንጠይቅ ይሻላል አለ። እና ሕፃናቱን መመርመር ጀመሩ። በጉ ተሰርቆ የገባበት ቤት ውስጥ ደግሞ አንድ ሕፃን ልጅ አለ። እና ሰዎቹ በጉን ሰርቀው አስገብተው ማታ እራት ሰርተው ሊበሉ ሲሉ ሕፃኑ ተኝቷል። እና እናትየው ሕፃኑ ይቀስቀስ እና እራት ይብላ አለች። አባትየው ደግሞ ምን አለ? አይ ይህንን በግማ ካበላነው ይናገራል። ስለዚህ ጠዋት ላይ ቀስ ብለን ወደ ሱቅ የሄድን አስመስለን ስጋ ገዝተን መጣን ብለን አታለን ነው የምናበላው እንጂ ይህንን በግ ከበላ ሽማግሌዎቹ ላይ ያጋልጠናልና ተይው ይተኛ አለ አባትየው። አይ ይናገራል ብለህ አስበህ ነው አለችው። አዎ ለእሱ እኔ መላ አለኝ አለች፣ ዘዴ አለኝ አለች። እና ሕፃኑ ተኝቷል። አንድ ጣሳ ውሃ ይዛ የተኛበት ቦታ ሄደች። ያን አንድ ጣሳ ውሃ እላዩ ላይ ደፋችበት። አንተ እዚህ ዝናብ ላይ ምን ታደርጋለህ? ተነስ አለችው። የደፋችበት አንድ ጣሳ ውሃ ነው። የምትናገረው ደግሞ ምን ላይ ተኝተሃል እያለችው ነው። አሁን በቅዠት በእንቅልፍ ልቡ ዝናብ ላይ ተኝተህ የሚለውን እየሰማ ያንን የጣሳ ውሃ አርሶ ብድግ አለ። ተነስ እዚህ ዝናብ ላይ ምን ታደርጋለህ? ራትን ብላ አለችው። ተቀላቅሎ በላ። ጠዋት ላይ ሽማግሌዎቹ መጡ። የዛ ቤት ተራ ነው። ቤቶች ደጆች እንደምን አደራችሁ አሉ። ግቡ። አይ ልጁን ፈልገን ነው አሉ ሕፃኑ። በቃ ይሄ ልጅ አስበላን አለ ሰውዬው። ወደ ጓሮ ወሰዱት። እናንተ ቤት በግ ተበልቷል አሉ ሽማግሌዎቹ። አዎ አለ። ብራቦ በጉ ተገኘ ማለት ነው አሉ ሽማግሌዎቹ። አይዋሹም ሕፃናት። አዎ በልተናል አለ። በቃ ይሄ በግ ተገኘ። መቼ ነው የበላችሁት አሉ ሽማግሌዎቹ። ያን ጊዜ የዝናቡ ጊዜ ነው የበላነው አለ። እና ሽማግሌዎቹ ምን አሉ? ተው በቃ ይልቀቀው። ይሄ እኛ የምንጠይቀው የዘንድሮ፣ እሱ የሚነግረን የአምና የክረምቱን ነው የሚነግረን አሉና ለቀቁት ይላል። እናቱ ነች የሰራችለት። አያችሁ፣ አንድ ጣሳዋ ደፍታ ዝናብ ብላው ማለት ነው። እንደዚህ እኮ የተጫወቱብን ሰዎች አሉ። የሆነ ነገር ደፍተውብን በቃ እሱን ይዘን የምናላዝን ሰዎች አሉ። አባይን ያላየ ምን ያመሰግናል የሚባል እንደሱ እኮ ነው። ሰባኪ ማለት እገሌ ነው ይላሉ ቤተክርስቲያን። አንድ ድምፀ ጎርናና ቀሚሱ የሚያብለጨልጭ ሰው እሪ ስላለ በቃ ሰባኪ እሱ ነው ይላሉ።
ቤተክርስቲያን ዛሬ ነው የተሰበከው የሚሉ ሰዎች አሉ። እንቅልፋሞች ስለሆነ ነው። ስትሰብክ ተኝተን ነበር። ስትቀድስ ይህን ያህል ሺህ ዘመን ተኝተናል። ታምረ ማርያም ስትተረጉም ተኝተናል። ወንጌል ስትተረጉም ተኝተናል። ሊቃውንቱን ሃይማኖተ አበው ስንክሳሩን ስታነብ ተኝተናል። የማቴዎስ ወንጌል ምዕራፍ 2 ሲባል አሁን ነው የተሰበከው የሚል ሰው አለ። እንቅልፋሞች ስለሆነ ነው። እንቅልፋሞች ወደ ቤተክርስቲያን የምንመጣውም ነቅተን አይደለም። በእንቅልፍ ልብ የምንሰማቸው ብዙ ነገሮች አደንዝዘውናል። እና ታምረ ማርያም መቼ ነው የሚነበበው? እሁድ ከቅዳሴ በፊት ነው በኋላ? በኋላ ይላል። እንቅልፋሙ ነው እሱ፣ እንቅልፋሙ ነው። በኋላ አንቀላፍቶ ስለሚመጣ ማለት እንደኔ በፊት ነው፣ ከቅዳሴ በፊት ነው የሚነበበው ታምረ ማርያም። በነገራችን ላይ ታምረ ማርያም ቤተክርስቲያን በተከፈተ ቁጥር ከሚነበቡ ቅዱሳት መጽሐፍት መካከል ነው። ድርሳናቱ፣ ገድላቱ ሲነበቡ አብሮ ይነበባል። ታምራቱ የክርስቶስም ታምር መጽሐፍ አለ፣ የእመቤታችንም ታምር መጽሐፍ፣ ታምረ ኢየሱስም አለ፣ ታምረ ማርያም አለ። በነገራችን ላይ ዝም ብላ አይደለም ቤተክርስቲያን። አቡነ ዘበሰማያት አለ፣ በሰላመ ቅዱስ ገብርኤል አለ። ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን አመስግናታለች። የኤልሳቤጥን ምስጋና ተቀብላ ኤልሳቤጥ በቤተ ክርስቲያን ትመሰላለች። ስለዚህ ቤተ ክርስቲያንም እመቤታችንን ታመሰግናታለች። መልካ ኢየሱስ እንዳለ መልካ ማርያም አለ። ታምረ ኢየሱስ አለ፣ ታምረ ማርያም አለ። አቡነ ዘበሰማያት ብለን በሰላመ ቅዱስ ገብርኤል እንላለን። እያስተካከልናት አይደለም። የነገረ ድህነት ምክንያት ስለሆነች እመቤታችን ከመስቀሉ ስር ሁልጊዜ አለች፣ አትጠፋም። ዲያቆኑ በቅዳሴ ጊዜ የመጾር መስቀል ይዞ ይወጣል። ረጅም በሚሰካ ብረት ወይም እንጨት ላይ ተሰክቶ መጾር ይባላል መሸከሚያው። በሱ ይዞት የሚወጣው መስቀል አለ። እዛ ላይ የመጾር መስቀሉ ላይ የሚታሰር ጨርቅ ሰበን አለ። የዛ ጨርቅ ምሳሌ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ከመስቀሉ ስር አለመጥፋቷን ሁልጊዜም በነገረ ድህነት ውስጥ ያለች መሆኗን ትሰብከናለች ቤተክርስቲያን ማለት ነው። ስለዚህ ታምረ ማርያም ሌሊት ቅዳሴ ከመገባቱ በፊት ይነበባል። እሱ ነው ቦታው፣ የሚነበበው እዛ ጋር ነው። ከቅዳሴ በኋላ ግን የሚነበበው ተደግሞ ነው። ለምንድን ነው የሚደገመው? በእንቅልፍ ምክንያት አርፍደው የመጡ ያመለጣቸው ድጋሚ እንዲሰሙት ማለት ነው። ቸርነት ነው። ስንዝር ሲሰጠው ሰው ክንድ ይመኛል። አሁን የሚጠይቀው እንቅልፋሙ ነው። ሌሊት የመጡት አይጠይቁም። ያውቁታል ስርዓቱን። ታምረ ማርያም ሰምተው ኪዳን አድርሰው አስቀድሰው ሲበረቱ ቅዱስ ሥጋውን ክቡር ደሙን ተቀብለው ጸልየው ለምነው ነው የሚሄዱት። እግረ መንገዱን የሚመጣው ነው የሚጠይቀው። ይህ አንቀጽ የሚነግረን እሱን ነው። አያችሁ የሚነበብበትን ጊዜ እንደዚህ ይላል። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በቀር በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል ይላል። ታምሯን ይስማና ስጋው ደሙ ይቀበል ሲል ስጋው ደሙ የምንቀበለው በቅዳሴ ነው። ታምሯን ሰምቶ ስጋው ደሙ መቀበል የሚቻለው ታምረ ማርያም ሲቀድም ነው። አሁን ጠዋት ላይ ግን ታምሯን ሰማን፣ ስጋው ደሙ መቀበል እንችላለን? ነው አንችልም። ተነስቷል። ስጋው ደሙ ተፈጽሟል፣ አርጓል። እንደ ክርስቶስ የእርገቱ ምሳሌ ነው። ድርገት ተነስቷል የምንለው የእርገቱ ምሳሌ ነው። መውረዱ ማረጉ። ዲያቆኑ ጽዋውን ከፍ ካደረገ በኋላ ናኩቶ ካለ በኋላ አርፍዶ ሰው ቢመጣ እንኳን አይቆርብም። ከእርገት በኋላ ስቅለት የለም። እንደገና ከቤተልሔም ነው የሚጀምረው። ቤተክርስቲያን በየጊዜው የምትነግረን የክርስቶስን የነገረ ድነት ጉዞ ነው። ከቤተልሔም እስከ ቀራንዮ ድረስ ማለት ነው። አረገ፣ መጋረጃው ተዘጋ፣ አረገ፣ በቃ አለቀ። በሰላም ግቡ፣ ሁሉ ነገር ተፈጽሟል። ከዛ በኋላ ስጋው ደሙ መቀበል አይቻልም። ስለዚህ ታምረ ማርያም የሚነበብበትን ጊዜ ነው ይሄ መቅድም የሚነግረን። ታምረ ማርያም ይስማ። ሶስተኛውና የመጨረሻው እና ዋናው ጥያቄ ያለበት ክፍል በዚህች ዕለት የሚል ኃይለ ቃል አለ። በዚህች ዕለት ማለት መቼ ነው? አሁን ለምሳሌ በዚህች ዕለት ስል መቼ እያልኩ ነው? ዛሬ ነው። ዛሬ እሁድ። በዚህች ዕለት ማለት ቅዳሜ አይደለም። በዚህች ዕለት ማለት ሰኞ አይደለም። በዚህች ዕለት ማለት ዛሬ ነው። አስቀድሞ ታምሯን ከሰማ በኋላ ቅዱስ ሥጋውንና ክቡር ደሙን ይቀበል፣ የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው። በዚህች ዕለት ብሎ ቀኗን ለይቷል። በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ግን ታምሯን ሰምቶ ወደ ቤቱ ይሂድ።
እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። ለማን ነው ይሄ የተናገረው? አንድ ሰው ስጋው ደሙ ለመቀበል ተዘጋጅቶ ከንስሐ አባቱ ጋር ተነጋግሮ ቀኖናውን ጨርሶ ፈጽሞ ስግደቱን፣ ጾሙን፣ ምጽዋቱን ሁሉን ጨርሶ ሊቀበል ለማስቀደስ እየመጣ መንገድ ላይ እንቅፋት ቢመታው፣ ለማስቀደስ እና ስጋው ደግሞ ለመቀበል እየመጣ መንገድ ላይ ቢነስረው፣ እየመጣች ሴቶች ከሆኑ ደግሞ ድንገት የወር ልማዳቸው ቢመጣ፣ በህመም ሊመጣ ይችላል፣ በምቾት ሊመጣ ይችላል፣ በምንበላው በምንጠጣው ነገር ሊመጣ ይችላል። ቀኑን አዛብቶ ድንገት የወር ልማድ ቢመጣ፣ አይ እኔ ንስሐ ገብቻለሁ፣ ለካህኑ ተናግሬያለሁ፣ ዛሬ መቀበል አለብኝ ብሎ በድፍረት እንዳይቀበል በዛች ዕለት ሳይቀበል ታምሯን ሰምቶ ይሂድ። እንደተቀበለ ይሆንለታል። እግዚአብሔር ይችላል አይችልም? ይችላል። ቸር ነው፣ ቸር አይደለም? ቸር ነው። እንዳያዝን፣ አይ ልቀበል ተዘጋጅቼ መጥቼ እንዴት ጉድ ያደርገኛል ሰይጣን ብሎ አይዘን። ለዕለቱ እንደተቀበለ ቆጥርለታለሁ አለ እግዚአብሔር። ለዛ ዕለት ነው። በሚቀጥለው ግን መጥቶ ይቀበላል። አሁን ሰዎች የሚመስላቸው ምንድን ነው? ሁልጊዜ እየሰማ ሂድ አትቀበል መስሏል። እንደሱ የለም ትምህርት። በዚህች ዕለት ነው ያለው። ይሄ ደግሞ የተነገረው ተዘጋጅቶ ለመጣ ነው። ሌሎች እኮ ሳይጠሩ ነው አቤት የሚሉት። ተዘጋጅቶ ለመጣ ነው። ንስሐ ገብቶ ተዘጋጅቶ ለመጣ ሰው ማለት ነው። ተዘጋጅተህ መጥተህ እንዳይከፋ ባትቀበል ታምሯን ሰምተህ ወደ ቤት ሂድ። ለዕለቱ እንደ ተቀበልክ ይሆንልሃል። ይሄ ቸርነት ነው እንጂ ታምረ ማርያም ጸረ ወንጌል ሆኖ አይደለም። ሁለት ምሳሌዎችን ተናግሬ ላጠቃል ቸርነትን በተመለከተ። አንዱ ፍትሐ ነገሥት አንቀጽ 23 ላይ ነው። እነ መላከ ጽዮን ያውቁታል። ስለ ክህነት በሚዘረዝረው አንቀጽ ላይ አንድ ጥሩ ምሳሌ ያመጣል። የእግዚአብሔርን ቸርነት በተመለከተ እየሰማችሁ ነው አይደለም? አሁን እናንተ ካህን ብትሆኑ አንድ ካህን አንድ ሰው ኃጢአቱን ተናዞ ንስሐ ሊገባ ወደሱ ሲሄድ ይላል እና ኃጢአቱን ተናዞ ንስሐውን ተቀብሎ ቢሄድ፣ ለምሳሌ በምሳሌ እናንተን ለማስረዳት ምሳሌውን እኔ ነኝ ያመጣሁት። ጽሑፉ ቃል በቃል እንደዚህ አይደለም የሚለው። ለምሳሌ ግልጽ እንዲሆንላችሁ 20 ቀን ጹም፣ ጸልይ፣ ስገድ አለው። ቀኖና ሰጠው። 20 ቀን። ስንት ቀን አልኳችሁ? ለ20 ቀን ይሄን ጸሎት ጸልይ፣ ይሄንን ጹም፣ እስከዚህ ሰዓት ስገድ፣ ይሄን ያህል እንደገና ደግሞ መጽውት ብሎ ነገረው። ይሄ ሰው ወደ ቤቱ ሄዶ የካህኑን ቃል ይዞ መስገድ፣ መጾም፣ መጸለይ ጀመረ። ለስንት ቀን የተባለው? ለ20 ቀን። 10 ቀን ጨረሰ። ልክ 11ኛው ቀን ላይ 10ሩን ቀን እንደጨረሰ ኃይለኛ ደዌ ህመም አጋጠመውና የአልጋ ቁራኛ ሆነ። ስንት ቀን ጨርሷል አልኳችሁ? 10 ቀን። ስንት ቀን ነው የተሰጠው? 20 ቀን። ስንት ቀን ይቀረዋል? 10 ቀን። እግዚአብሔር ይስጥልኝ። አሁን ይሄ ሰው የአልጋ ቁራኛ ሆኗል። 20ውን ቀን ቢጨርስ እግዚአብሔር ይፍታ ብሎ ስጋው ደሙ እንዲቀበል ያሰናብተዋል። አሁን 10 ቀን ነው። ምን ታደርጋላችሁ እናንተ ብትሆኑ፣ ካህን ብትሆኑ ምን ታደርጋላችሁ? በጣም ከባድ ነው። የካህናቱን ማበሳ ተመልከቱ። ቤተ ክርስቲያኒቷ ስለምታምንበት የንስሐ አባቱን ወደ ቤት ልኡካኑን ይዞ ሄዶ ያቆርበዋል። እንዲህ አይነቱ ሰው በጣም የሚገርም። ይሄ ቸርነት አይደለም? የእግዚአብሔር ቸርነት አይደለም? በጣም የሚገርመውን ቸርነት ደግሞ ልንገራችሁ፣ እዛው ላይ አልጨረስኩትም። ይሄ ሰው 10 ቀን እየቀረው በቸርነቱ አቁርበው ተብሎ ካህኑ አቆረበው። ሲያቆርበው ጤነኛ ሆነ፣ አፈፍ ብሎ ተነሳ። እንደገና አዲስ ጉልበት ታየበት ማለት ነው። በጤንነት ቆመ። ጥሩ። አሁን እናንተ ካህን ብትሆኑ የቀረውን 20 ቀን 10 ቀን ጨርስ ትሉታላችሁ ወይስ በቃ ትሉታላችሁ? ቢጨርስ ጥሩ ነው አይደለም? አዎ፣ እኛ እንደዚህ ነን። ፍትሐ ነገሥቱ ግን ምን ይላል? 10 ቀን ቀርቶታል ጨርስ እንዳትለው ከምዕመናን ጋር ቀላቅለው። ምክንያቱም ከስጋው ደሙ በላይ ምን አለ? በቃ ጨርሷል እሱ። ይሄ ቸርነት አይደለም? የእግዚአብሔር ቸርነት። እኛ እኮ የምንማረው በስራችን ብቻ አይደለም፣ በቸርነቱ ነው። ቤተ ክርስቲያን ለዚህ እኮ ነው ቅዳሴዋ ላይ ይሄ ጸሎት አለ። አምላካችን ሆይ እንደ ቸርነት ነው እንጂ እንደ ምናችን አይሁን፣ እንደ በደላችን አይሁን። በእውነት እንደ ቸርነቱ ያድርግልን አምላካችን። አንድ ደግሞ ቸርነቱን የሚያሳይ እንድታነቡት ስለምፈልግ ነው። ይሄ ደግሞ በስንክሳር፣ መጽሐፈ ስንክሳር የሚያዝያ 25 ቀን ስንክሳር ላይ የተጻፈ ነው። እቺ እናት ሳራ ትባላለች። በረከቷ በሁላችን ላይ አድሮ ይኑር። ቅድስት ሳራ ትባላለች። ረፍቷ ነው በዚህ ዕለት። እና እቺ ሳራ የምትኖረው በአንጾኪያ ነው። ባለቤቷ የቤተ መንግስት ሹም ነው። ቤተ መንግስቱ ደግሞ እግዚአብሔር የለሽ ንጉስ የሚያስተዳድረው ነው እና በዲዮቅልጥያኖስ ዘመነ መንግስት ነው። እና እሱ ክርስቲያን ነው፣ ግን ክርስትናውን ደብቆ ነው የሚኖረው። ሁለት ልጆች አሏቸው። እና አንድ ቀን ምን አለችው? ልጆቻችንን ክርስትና እናስነሳ አለችው። እንዴት ዝም ብለን እንተዋቸዋለን? በዛ በአንጾኪያ ደግሞ ምንም ቤተ ክርስቲያን ምንም ካህን የለም። አብያተ ክርስቲያናት ተዘግተዋል፣ ካህናት ተገድለዋል፣ መጽሐፍት ተቃጥለዋል። በመከራ ውስጥ ነው ያሉት ክርስቲያኖች። እና ወደ ግብፅ እንሂድና ልጆቻችንን ክርስትና እናስነሳ፣ ክርስትና ሳይነሱ እንዳይሞቱ፣ ያመነ የተጠመቀ ይድናል ነው የሚለው አለችው። አርፈሽ ቁጭ በይ አላት። እኔ ቤተ መንግስት ነው ያለሁት፣ እምነት በልብ ነው። አሁን ይሄን ንጉሱ ቢሰማ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቆርጦ ያሰናብተኛል። እኔም አንቺም እንሞታለን። እግዚአብሔር የፈቀደው ጊዜ እስኪመጣ እኔም ክርስቲያን ነኝ፣ አንቺም ክርስቲያን ነሽ፣ ዝም ብለሽ ኑሪ አላት። አይ ልጆቼማ ክርስትና ሳይነሱ መሞት የለባቸውም እና ወደ ግብፅ እሄዳለሁ፣ የራስሽ ጉዳይ አላት። መሄድ ትችያለሽ አላት። ጀግና እናት ነች። እኔ ይገርመኛል የእናቶቻችን ጥባት፣ የእህቶቻችን ጭካኔ፣ ለክርስትናቸው ያላቸው ፍቅር። የህንድን ቤተክርስቲያን ከመዘጋት ያተረፏት በነገራችን ላይ የህንድ ሴቶች ናቸው፣ እናቶች ናቸው። በተሐድሶ መናፍቃን ምክንያት የህንድ ቤተክርስቲያን መዘጋት ጫፍ ላይ ደርሳ ነበር። አሁን ያለችው ቤተክርስቲያን አትቀጥልም ነበር፣ እግዚአብሔር በቸርነቱ የሚያደርገው ነገር ባይታወቅ እና ቤተክርስቲያን እየተዘጋች ስትመጣ ሴቶቹ ተሰበሰቡና የህንድ ሴቶች ማለት ነው ቤታቸው ውስጥ እኛ እንጀራ ወይም ቆጮ እንደማይጠፋ በቤታችን እነሱ ደግሞ ሩዝ አይጠፋም። ሁልጊዜ ይቀቀላል ሩዝ ከተለያየ ነገር ጋር ይበሉታል። ቂጣም እያደረጉ ከተለያየ ነገር ጋር ሩዝ ነው ቀለባቸው። ቁጥር አንድ ሩዝ ስንቀቅል አሉ ሩብ ኪሎ የሚገዛ ግማሽ ኪሎ የሚገዛ ቤተሰቡ 1 ኪሎ የሚፍጅ ሲቀቀል ከመቀቀላችን በፊት ለሶስት እንክፈለው ተባባሉ። ለሶስት እንክፈለውና አንዱን እጅ ለቤተ ክርስቲያን ብለን እናስቀምጥ፣ ሁለቱን እጅ ቀቅለን ቤተሰቡን እናብላ። አባወራዎቹ የሉም፣ ሴቶቹ ናቸው የወሰኑት ይሄን። ከዛ ሩዝ አስቤዛ ይሰጣቸዋል። አንዱን እጅ ሲቀቀል ማለት ነው። ሊቀቀል ሲል ለሶስት ይከፍሉትና አንዱን እጅ ይቀንሳሉ። ያን ያጠራቅሙና ወስደው ይሸጡታል። ከዛ ለካህናት ደሞዝ ይከፍላሉ። እንደዚህ እያደረጉ ቤተክርስቲያን ሲያስከፍቱ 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 ያን የችግር ዘመን አለፈች የህንድ ቤተክርስቲያን ማለት ነው። ዛሬ አፍርታ አብባ ነው የምትታየው። ህንድ ውስጥ በጣም ትልልቅ ፕሮጀክቶች ያሉት የህንድ ቤተክርስቲያን አትርፈዋታል። አሁን ብዙ ጊዜ ልጆችን ለማስቆረብ የሚመጡት እናቶችና እህቶች ናቸው። ወንዶች ብዙ ጊዜ ህፃናትን ለማስቆረብ ስንመጣ አይታይም። እንደውም ቤት ውስጥ ይሄ ልጁ ውሰጂና አቁርቢው ይላል አባወራው። የእሱ ልጅ አይመስለውም፣ እናቱን ነው የሚለው። እና እነሱ ናቸው ይኸው ህፃናቱ የሚያስቸግሯቸው እነሱ ናቸው። አሁን እየተማረን እንኳን ማለት ለክርስትናቸው ያላቸው ፍቅር በእውነት እናቶቻችንን ያጽናልን በዚሁ በእውነት። እና እቺ እናት ይዤ እሄዳለሁ ልጆቼን አለች፣ ወደ ግብፅ ማለት ነው። ይዛ ሄደች። ከአንጾኪያ ተነስታ ወደ ግብፅ በመርከብ ተሳፍረው እየሄዱ ሁለቱ ልጆቿና እሷ መርከቡ መሃል መንገድ ላይ ሲደርስ መርከቡ የመገልበጥ አደጋ ደረሰበት። ለመገልበጥ ይፍገመገም ጀመር። ውሃ እየተከለበሰ መርከቡ ላይ ይደፋ ጀመር። ጀልባው ላይ ማለት ነው። በጣም አነስተኛ ጀልባ ነው። ወይኔ ልጆቼ ያለች፣ ክርስትና ሳይነሱ ሳይጠመቁ ሊሞቱብኝ ነው አለች። እየሰማችሁ ነው እናቶች? ሕፃናቱን ተዋቸው ያልቅሱ፣ ቤታቸው ነው። እናንተ ግን ስሙ። ምንም አይሆኑም። ቤተክርስቲያን ውስጥ ቢያለቅሱ ችግር የለውም። ልጆቼ ሊሞቱ ነው አለች። ክርስትና ሳይነሱ ጨነቃት። በቃ መሞቴ ካልቀረ አለች። የቀኝ ጡቷን አወጣችው። ቀሚሷን ቀደደች፣ የቀኝ ጡቷን አወጣች። በሹል ነገር በምላጭ ጡቷን በጣችው፣ ተረተረችው፣ አደማችው። ያን ጨመቀችና የልጆቿን ግንባርና ማጅራት ቀባችው ይላል። የሚገርም ነው።
ያን ቀብታ ፈጣሪ ከዛ ከውሃው እየዘገነች እላያቸው ላይ ደፋችባቸው። አምላኬ የእኔን ኃጢአት ሳትመለከት በቸርነት ልጆቼ እንደተጠመቁ አድርገህ ቁጠርልኝ አለችው። የእኔን ደም ከልጆቼ ጋር አቀላቅል አለችው። ጨካኝ እናት ነች፣ ጥቡ ነች በጣም ለክርስትና ያላት አቋም ማለት ነው። ከዛ በቃ ሞቷን መጠበቅ ጀመረች ይላል ስንክሳሩ ነው እንደዚህ የሚለው። ሞቷን መጠበቅ ጀመረች። ያኔ ማዕበሉ ገለል አለ፣ ባህሩ ጸጥ አለ፣ ጀልባዋም በስርዓት መሄድ ጀመረች። እግዚአብሔርን አመሰገነች፣ ወደ ግብፅ ደረሰች። ምንም እንኳን እኔ ይሄንን ባደርግም እግዚአብሔር ቢያተርፈኝም ልጆቼ ግን መጠመቅ አለባቸው ብላ ወደ ቤተ ክርስቲያን ይዛቸው መጣች። አባ ጴጥሮስ ይባላል ሊቀ ጳጳሱ፣ የገዳሙ አበምኔት ነው። ክርስትና የሚነሱ ሕፃናትን ዲያቆናቶቹ ናቸው የሚያቀርቡት። እናቶች ሰጥተው ነው ዞር የሚሉት እና ዲያቆናቱ የእሷንም ልጆች ተቀብለው ወደ አባ ጴጥሮስ ወሰዱ። ክርስትና እያነሳ ነው አባ ጴጥሮስ እያነሳ እያነሳ የእሷ ልጆች ጋር ሲደርስ ውሃ ውስጥ ሲከታቸው ውሃው እንደ ግግር በረዶ ይሆንና ውሃው ላይ ይቆማሉ። እነሱ አይሰጥሙም ወደ ውስጥ። ምንድን ነው ይልና እነሱን ያወርድና ሌሎች ልጆችን ሲያመጣ ውሃው ወደ ቀደመው ባህሩ ይመለሳል፣ ሌሎቹ ይጠመቃሉ። የእሷ ልጆች ጋር ሲመጣ ውሃው ላይ ይቆማሉ። ውሃው ውሃነቱን ይቀርና ደረቅ ይሆናል ማለት ነው። እንደ በረዶ ሆኖ ላዩ ላይ ይሆናሉ። ውሃ ውስጥ ሊሰጥሙ አልቻሉ፣ ሊያጠምቃቸው አልቻለም። ለምንድን ነው እግዚአብሔር የሚከለክለኝ እነዚህ ልጆች እንዳላጠምቅ? የእነዚህ ልጆች ወላጆች ፈልግና አምጣ አለው ሊቀ ዲያቆኑ። ዲያቆኑ ተሸክሞ የእነዚህ ልጆች ወላጅ እያለ በሴቶች መቋሚያ ሲዞር እኔ ነኝ አለች። ሊቀ ጳጳሱ ይጠራሻል አላት። ደነገጠች። ወደ ሊቀ ጳጳሱ ሄደች። ማነሽ አንቺ? ከየት ነው የመጣሽው? ምን አድርገሻል? ልጆችሽን እንዳላጠምቃቸው እየከለከለኝ ነው እግዚአብሔር እና ምንድን ነው ማነሽ? ከየት ነው የመጣሽው አላት። አለቀሰች። እግሩ ስር ወደቀችና አባቴ እኔ ደፋር ኃጢአተኛ ሴት ነኝ። በመንገድ ላይ ማዕበል አጋጠመኝ። ልጆቼን ሳይጠመቁ ከሚሞቱ ብዬ በድፍረት በደሜ እንዲጠመቁ አደረግኩኝ። ስለ ድፍረቴ ነው እግዚአብሔር የከለከለ። ይሄን ማድረግ አልነበረብኝም። ስለዚህ እግዚአብሔር ይቅር እንዲለኝ ለምንልኝ፣ ልጆቼን አጥምቅልኝ ብላ እግሩ ስር ወደቀች ይላል። እና እሱ ወደ ሰማይ ቀና አለ ይላል ስንክሳሩ ላይ። ለተወሰነ ደቂቃ ወደ ሰማይ ቀና አለ። በመንገድ ላይ የሆነውን በሙሉ እግዚአብሔር ገለጠለት። አነሳትና አንቺ ሴት በባህር ላይ ይሄ መከራ ያጋጠመሽ ያንቺን የእምነት ጽናት እግዚአብሔር ሊገልጠው ፈልጎ ነው። ልጆችሽን አንቺ በደምሽ በቀባሻቸው ጊዜ ከውሃው እየዘገንሽ ባጠመቅሻቸው ጊዜ በብርሃን እጆቹ ራሱ ክርስቶስ አጥምቋቸዋል። እንዳላጠምቃቸው የሚከለክለኝ ጥምቀት ስንት ስለሆነች ነው? አንዲት ስለሆነች ነው። ውሰጂ ልጆችሽን ስጋው ደግሞ እንዲቀበሉ አድርጊና በሰላም ወደ ሀገርሽ ግቢ አላት። እግዚአብሔር ክብር ምስጋና ይግባ። በእውነት እስኪ አመስግኑት ይህንን አምላክ በደንብ አመስግኑት። በደንብ ከልብ ድገሙና አመስግኑት። ይኸውላችሁ ይሄ አንድ ጊዜ የተደረገ ቸርነት ነው እንጂ እናቶች ልጆቻችሁን አታስጠምቁ፣ እቤታችሁ በደማችሁ ቀቧቸው ማለት ነው። አንድ ጊዜ ነው የተፈጸመው። በዚህች ዕለት ታምሯን ሰምቶ ወደ ቤቱ ይሂድ ስጋው ደግሞ እንደተቀበለ ይቆጠርለታል ማለትም አንድ ጊዜ የሚሆን ሊቀበል ወስኖ ለመጣ ሰው ድንገት እክል ቢያጋጥመው በዛን ቀን ግን ሳያዝን ይሂድ እንደተቀበለ ይደረግለታል። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን፣ ይቆየን።